በቃ እኔ ምንም ነገር አልፈልግም ከዚህ በኋላ ግን በቃ አንተን ቢያንስ አግብቼ ለአንድ ቀን እንኳን አብሬ መኖር እፈልጋለሁ ምናምን ነገር። ከዛ በኋላ
አደራ እሷ ነው በላቸው። ልብህን አደራ እሷ ነው በላቸው።
በመጀመሪያ እድሉ ስለተሰጠኝ በጣም አመሰግናለሁ። በመቀጠል ይህን ድምፄን የምትሰሙ ሙስሊም እህት ወንድሞቼ ካላችሁ በተወደደው በጀነት ሰላምታ አሰላሙ አሌይኩም ወረህመቱላሂ ወበረካቱ ብያለሁ። እንዲሁም የሌላ ሃይማኖት ተከታዮች ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ አላሁመ ለከል ሐምድ በጣም ሰላም ነኝ። ኢንሻአላህ እኔ ያለሁት ሳውዲ አረቢያ ነው። የፍቅር ህይወቴም እዚሁ ሳውዲ ነው የሚጀምር። ወደ ሳውዲ አረቢያ የመጣሁት በ14 አመቴ ነበረ እና ያው ልክ በመጣሁኝ በ6 ወር አካባቢ የባለቤቴ sister ኡ እኛ ጋር አግብታ መጣች እና አንድ ቀን ተሰባስበን እረፍት ሆነን እንደዚህ ቁጭ ብለን እየተጫወትን እያለ ወንድሜ ላጋባሽ አለችኝ። ከዛ እኔም በሰዓቱ ልጅም ነበርኩኝ ገና ብዙም አላማ ምናምን ስለነበረኝ እንዴ ኧረ እኔ አላገባም፣ እኔ እኮ የመጣሁት እናት አባቶቼ ልረዳ እንጂ ላገባ አይደለም ምናምን ነገር ስላት፣ እና ታዲያ ምን ችግር አለው? እሱም አሁን ነው የመጣ፣ በቃ እሱም ይስራ አንቺም ስሪ ምናምን ነገር እና በቃ የፈለጋችሁትን እንትን ካስተካከላችሁ በኋላ ትጋባላችሁ ምናምን ነገር አለችኝ። አይ በቃ እኔ አይሆንም ምናምን ነገር አልኳት። ከዛ ነይ ፎቶ ላሳይሽ ምናምን ነገር እዩ ወንድሜ ምናምን ብላ እንደዚህ ፎቶውን ስታሳየኝ በጣም ነበር ልቤ የደነገጠው። ለምን እንደሆነ ሳላውቅ በጣም በቃ ውስጤ ትርትር አለና በቃ ሰውነቴ ሁሉ ይንቀጠቀጥ ጀመረ። በቃ እኔ የማውቀውን መሰለኝ ምናምን። ከዛ በኋላ በቃ አሪፍ ነው ማሻላ፣ በቃ ልክ እንዳንቺ ቆንጆ ነው ምናምን ነገር አልኳት። ከዛ በቃ እንደዛ ብያት እሺ ላጋባሽ ምናምን ደግሞ እኮ በቃ ከመልኩ በላይ በጣም ጸባዩ አሪፍ ልጅ ነው ምናምን አለችኝ። እኔም በሰዓቱ በቃ ጥያቄዋን ለመቀበልም አልፈለግኩም፣ ምክንያቱም ፕሮግራሜ ስላልነበረ አይ ምናምን ነገር አልኳት። ከዛ በቃ ስልክሽን ስጭኝማ የኔ ስልክ net ስለሌለው ወንድሜን hi ልበለው በዋትሳፕ ምናምን አለችኝ። ከዛ እኔ በሰዓቱ በቃ እኔ እንደዚህ ቁጥሬን ለማስተዋወቅ እንደሆነ ቢገባኝም ስለፈለግኩም ይሁን አላቅም shame ስለያዘኝ እሺ ብዬ ስልኬን ሰጠኋት። ከዛ ዋትሳፕ ላይ ስልኩን save አድርጋ hi ምናምን ብላ ጻፈችለት። ከዛ hi ብሎ መለሰላት እና በቃ እንኪ እኔ እንግሊዝኛ መጻፍ ስለማልችል በቃ አንቺ ጻፊለት ምናምን ነገር አለችኝ። እኔ ሆነሽ አዋሪው አለችኝ። ከዛ እንዴት ነህ ሰላም ነው ወይ ስለው ሰላም ነኝ ማን ልበል ምናምን ነገር አለኝ። በቃ የእህቱን ስም ጠርቼ እኔ ከሌ ነኝ ምናምን ነገር አልኩት። እንዴት ነሽ ኢጃዛ እንዴት ነው ምናምን እረፍት እንዴት ነው ሲለኝ እረፍት አሪፍ ነው በተለይ ከአንተ ጋር ቢሆን ምናምን ነገር ብዬ ጻፍኩለት። ምክንያቱም እኔን ሆነሽ አዋሪው ነው ያለችኝ። ከዛ በቃ ደስ ይላል ምናምን ነገር አለኝ። ከዛ እሷ እዛው ላይ በመስመር ደወለችለት፣ በስልኳ ደወለችለት እና አሪፍ ሚስት አገኘሁልህ በቃ ላጋባ ምናምን ስትለው እባክሽ ዘር በይ ምናምን ነገር ብሎ ዘጋባት። ምክንያቱም እሱ በሰዓቱ አዲስ ነው፣ የዚህም እንትኑ ፍላጎቱ አልነበረውም እና በቃ እንደዚህ አይነት መልስ ሰጠው ዘጋባት። ከዛም በኋላ በቃ እንደዛ ብላኝ ላጋባሽ ተይ ግን አሪፍ ልጅ ነው ምናምን አለችኝ። አይ ምናምን ብዬ ዝም አልኳትና በቃ እረፍት ጨርሼ ወደ ስራ ተመለስኩኝ። ከዛ ነግረዋለች የልጅቷ ስልክ እኮ ያ በዋትሳፕ የጻፍኩልህ ቁጥር ነው ምናምን ነገር አለችው። ከዛ በኋላ ይጽፍልኝ ጀመረ። Hi ምናምን እንደዚህ ደህና ነሽ ምናምን እያለ ከዛ እኔም ደህና ነኝ እንደዚህ ቀስ ቀስ እያልን ማውራት ጀመርነ። የት ሀገር ልጅ ነሽ ምናምን ነገር እያለኝ በዚህ ተግባባን። Free call ፌስቡክ ላይ መደዋወል ጀመርን። ከዛም በኋላ እንደዛ እንደዛ እያልን እያወራን ወደ 3 ወር አካባቢ ሆነን እና በቃ እንዴት ነው ጓደኛ አለሽ ወይ ምናምን ነገር አለኝ። አይ የለኝም በቃ ምናምን ስለው sister እኮ እንደዚህ ብላኝ ነው እና በቃ እንዴት ነው ምን ትያለሽ ምናምን ነገር ሲለኝ በቃ እኔ እንደዚህ አይነት እንትን የለኝም። በቃ እንደውም ለመጀመሪያ ጊዜ ምንድን ነው ያልኩት፣ በቃ እኔ ፋዘሬ እዛ አረብ ሀገር ሂደሽ ማንም ወንድ እንዳያታልልሽ፣ በቃ የአረብ ሀገር ወንዶች እንደዚህ እንደዚህ ናቸው እና በቃ አደራሽን ልጄ ብሎ ነው የሰደደኝ ምናምን ስለው በጣም ገረመው እና በቃ አሪፍ ምክር ነው እኮ ታዲያ የመከረሽ ምናምን ነገር፣ ግን በቃ ሁሉም ሰው እኮ አንድ አይደለም ሲለኝ አይ ምናምን ነገር አልኩት። ያው እኔም ወድጄዋለሁ። ፎቶ በጣም ነበር የማረከኝ። ድምፁ በጣም ደስ ይላል። አስተሳሰቡ፣ በቃ አነጋገሩ ስርዓት ያለው ልጅ ነው። ከዛ በቃ አሁን ማውራት ቀጠልን እና በቃ የእውነት ምርር አድርጎ ጠየቀኝ። በቃ እኔ እንደዚህ አፍቅሬሻለሁ ምናምን ነገር አለኝ። እንዴ እንዴት ሳታውቀኝ ምናምን ስለው በቃ ድምፅሽ፣ አነጋገርሽ፣ አስተሳሰብሽ ሁሉ ነገር ይማርካል ምናምን አለኝ። ከዛ በኋላ በቃ እኔ እንደዚህ ሲለኝ የመጨረሻ ደስ አለኝ። እኔም ወድጀው ነበረ ማለት ይቻላል። ከዛ በኋላ በቃ እሺ ምናምን ነገር ግን በቃ 2 አመት ቆይተን ወደ ኢትዮጵያ ሂደን እዛ ነው የምንጋባ። እኔ እዚህ አላገባም። አባቴም ቃል አስገብቶ ነው የላከኝ። በቃ እዛ እንዳታገቢ እንደዚህ እንደዚህ ምናምን ብሎኝ ስለው ችግር የለም ምናምን ነገር አለኝ። በቃ ማውራት ቀጠልን። በአካል አልተገናኘንም። ፎቶ ተላላክን፣ በፎቶ ተያየን። ከዛ ውጭ በአካል አልተገናኘንም። አመት ሆነን በአካል ሳንገናኝ እና ወደ 7 ወር 8 ወር አካባቢ እንደውም ከኢትዮጵያ አስልኮ አስመጥቶ የአንገት ሀብልና የጣት ቀለበት የብር በሰው ላከልኝ። እሱ አላገኘኝም፣ ስራውም የእሱ እንትን ስለነበረ እረፍት ምናምን ስለሌለው በሰው አስላከልኝ። ከዛ በኋላ ልክ አመት ሲሆነን በቃ በምን መልኩ እንገናኝ፣ ምን ብለን እንትን፣ እኔ የምኖረው ከአክስቴ ጋር ነው። አክስቴ በጣም hard ነች፣ እንዲህ አይነት ነገር ምናምን በጣም ነበር ፊት አትሰጠኝ፣ በጣም ነው የምትቆጣኝ። እና በቃ እንዴት ይሻላል፣ በቃ መገናኘት አለብን፣ መተያየት አለብን ምናምን ነገር አለኝ። በቃ እሺ ምናምን አልኩት እና የእኔም የእሱን ጓደኛ የሆነች ልጅ አለች እና እነሱ ጋር ሰርግ ምናምን ነበር። በቃ እዛ ሰርግ አስፈቅጄ እመጣለሁ ምናምን ነገር አልኩት። ከዛ በቃ አክስቴ ስነግራት ደስተኛ አልነበረችም፣ ግን በቃ ቶሎ ደርሰሽ በሰዓት ተመለሽ አይነት ነገር አለችኝ። ከዛ በቃ እሺ ምናምን ብዬ ሄድኩኝ። አገኘሁት። በጣም እንደጠበኩት ከጠበኩትም በላይ በጣም ቆንጆ ነው። ደስ የሚል አኽላቅ ያለው ልጅ ነው። በቃ በጣም ተመቸኝ፣ እሱም ተመቸውት። ከዛ በቃ ተገናኘና ለአንድ 15 ደቂቃ አብረን ቆይተን ተለያየን። ያው ሃይማኖታችንም እንደዚህ ለዚህ ነገር ብዙም እንትን መተያየት ብቻ በቃ በቂ ነው። ብዙም አብረን ተቀምጠን ለብዙ ሰዓት አላወራንም። 10 15 ደቂቃ በቃ እንደዚህ አወራን ምናምን፣ ከዛ ተለያየን እና በቃ ማውራት ጀመርን። በጣም ለረዥም ሰዓት እናወራ ነበረ ስልክ፣ በቃ ያለምንም ማቋረጥ ለ4 ሰዓት ምናምን ነገር እናወራ ነበር። ሌሊት በቃ እንቅልፍ አንተኛም፣ እሱም አይተኛም፣ እኔም አልተኛም። ስናወራ ነበር የምናድር። አንዳንዴ እንዲሁም በቃ ዝም ብለን ስልኩን ሳንዘጋው ሁሉ እንተኛ ነበረ ማለት ነው። ከዛ በቃ እንደዛ እንደዛ እያለን እየኖርን እኔ በቤተሰብ ባል መጣልኝ እና በቃ እንደዚህ እንደዚህ አሪፍ ልጅ ነው እና በቃ እሱን አግቢ ምናምን በጣም ቆንጆ ልጅ ነው ምናምን ቁም ነገረኛ ነው ምናምን ሲለኝ በቃ የግድ መናገር ስለነበረብኝ በቃ ተናገርኩኝ። እኔ እንደዚህ እንደዚህ ጓደኛ አለኝ ምናምን ስል ከዛ አክስቴ በጣም ተቆጣችኝ። በቃ እንዴት እሱ ዱርዬ ምናምን ነገር ምናምን ብላ በጣም ዘራፍ አለች። በቃ አይሆንም ምናምን ነገር አለችኝ። በቃ አይ አንቺ በእኔ ህይወት ምንም አይመለከትሽም ምናምን ነገር ስላት በጣም ተቆጣችኝ። በቃ እሱ አይረባሽም፣ እንደዚህ ዱርዬ ነው እሱ እንደዚህ ነው ምናምን ነገር አለችኝ። በቃ physical ነው ሲጀመር እሱ አታውቀውም፣ ግን በቃ የዚህ ሀገር ልጆች በሚባል በቃ እነሱ ቁም ነገር የላቸውም ምናምን አይነት መልስ ነበር የሰጠችኝ። ግን በሰዓቱ እኔ መስሜ ጥጥ ነው፣ ምክንያቱም በጣም ወድጄው አፍቅሬው ስለነበረ ለመስማት ዝግጁ አልነበርኩም። እና በቃ እንደዛ ብዬ ከተናገርኩኝ በኋላ ልክ 2 አመት ሊሆነን አካባቢ በቃ ቤት ናና በቃ እነሱንም ተዋወቃቸው በስርዓቱም እየኝ በቃ በእነሱ ፊት እየኝ ምናምን ነገር አልኩት። Sister ኡም እኛ ጋር ስለነበረች በቃ እሺ ምናምን ብሎ መጣ። ለሁለተኛ ጊዜ ቤታችን ያው ስጦታ ምናምን ነገር ይዞልኝ መጣ። አሻንጉሊት፣ ሻማ፣ አበባ ምናምን በቃ ደስ የሚል ስጦታ ይዞልኝ መጣ እና በጣም ዝንጥ ብሎ ነበር የመጣ። የመጨረሻ አለባበሱ ምናምን በጣም ያምር ነበረ። እና በቃ አክስቴ physical እንዲህ ስታየው ቀሪን ያለች አየሽ፣ እኔማ ነግሬሻለሁ፣ በቃ እነሱ በቃ እንደዚህ መልበስ ብቻ ነው የሚያውቁ ምናምን ነገር ምናምን አለችኝ። በቃ እኔ ምንም እንትን አልሰማትም ነበረ፣ እሷ ትለኛለች እንጂ እኔ አልሰማትም ነበረ። ከዛ በኋላ በቃ እንደዛ እያልን መጣ። ያው የተወሰነ አንድ 20 ደቂቃ የሚሆን ነው እዛም የቆየ። ምክንያቱም ያው ሃይማኖታችን ትንሽ እሱም በጣም በሃይማኖቱ ጎበዝ ልጅ ነበረ ማሻአላ። እኔም ደግሞ የቤተሰብ ጫናም ስለነበረ ሲጀመር በስርዓት እንኳን አላየሁትም። እንደዚህ እየሰረቅኩ ነበር በሀፍረት ሳየው የነበረ። በስልክ አወራዋለሁ፣ ነገር ግን በአካል ያን ያክል ድፍረት አልነበረኝም እና አላየሁትም ማለት ይቻላል። በቃ እየሰረቅኩ ትንሽ ነበር ያየሁት። አንድ 20 ደቂቃ የሚሆን ቆይቶ በቃ ወጣ እና ልክ ሊወጣ ሲል በቃ የሆነ ጃኬት ምናምን ደርቦ ነበር እና ቤት ቁጭ ብሎ ሳለ ሙቆት ወደ ኋላ እንደዚህ ጣል አድርጎት ነበር አውልቆ ማለት ነው። በቲሸርት ተቀምጦ ጃኬቱን ከጀርባ አስቀምጦት ነበር እና በቃ ምን ሆኖ እንደሆነ ሳላቅ ረስቶት ተነሳ ይመስለኛል። በቃ እንደዛ ለብሶ ስለማያውቅ አልለመደም ሰውነቱ እንዲህ አይነት ነገር ስላለመደ በቃ ትቶት ብድግ አለ እንትኑ ጃኬቱን። እና በቃ እኔ ምንም ማስፎገር ስላልፈለኩኝ እቃ ረሳህ ምናምን ብዬ በአይኔ ጠቆም አረኩት እና ሳቅ ብሎ አንስቶት ለብሶት ወጣ። ከዛ ልክ ወጥቶ መኪና ላይ እንደገባ እንዲህ አንተ በቃ ሰው ቢረሳ ቢረሳ እንዴት የለበሰውን ልብስ ይረሳል? ምን ነው ይሄን ያክል በቃ ልብህን ወሰድኩት ማለት ነው ምናምን ነገር ስለው፣ አዎ በቃ እንደው ትንሽ እንኳን ራሴን እንዳልጥል ትንሽ ብታይልኝ ምን ነበረ ምናምን፣ ግን በቃ ረስቸው ሳይሆን ላንቺ ብዬ ነው በቃ ማስታወሻ ይሆንሽ ብዬ ነው ምናምን ነገር አለኝ። በቃ ተሳስቀን በዛው እንትን አልን። ከዛ በኋላ አሁንም ማውራት ቀጠልን። ያው 2 አመት ነው የጋብቻ ቀጠሯችን ወደ ኢትዮጵያ ሂደን ልንጋባ የነበረ። አሁን ይሄ 2 አመት ተዳረሰ። የኔም አላማ ያልተሳካ አልተስተካከለም ነበረ። ከዛም በኋላ ያው ይህ ሁሉ ሲሆን የመኖሪያ ፍቃድ አለኝ። ልክ ሶስተኛ አመታችን ላይ ኢድ ሆነ፣ ኢድ አድሃ ወይንም ኢደል አረፋ ሆነና በቃ እንገናኝ፣ ኢድን እየጠበቅን ነበር የምንገናኝ፣ ምክንያቱም የእሱ ስራ ከኢድ ውጭ እረፍት ስላልነበረው ማለት ነው። ከዛ በኋላ ልክ ተቀጣጠርንና ኢድ በቃ እዚህ ቦታ እንገናኛለን ምናምን፣ ባህር ነበረ እዛ እንገናኛለን ምናምን የሆነ መናፈሻ። ከዛ በቃ እሺ ምናምን ተባብለን እኔ በቃ ምን ብዬ ነው ላክስቴ የምነግራት ምናምን እያልኩኝ፣ ከዛ በቃ አክስቴ ጓደኛዬ ቤት እንደዚህ ላይ ነው ስላት አይሆንም ብላ ግግም አለች። ግግም አለች በቃ ብላት ብላት ምንም እሺ ልትለኝ አልቻለችም። ከዛ እውነቱን ነገርኳት። በቃ ከእሱ ጋር ልንገናኝ ነው ቢያንስ ለአንድ 20 ደቂቃ አግኝቼው ልምጣ ምናምን ነገር ስላት በጣም ተቆጣችኝ። አንቺ ልጅ በቃ ተበላሸሽ፣ በቃ ዝም ዝም ስንልሽ ምናምን ነገር ይኸው እሱ በቃ ለጊዜው ነው የሚፈልግሽ፣ እንገናኝ እንገናኝ የሚልሽ ምናምን ነገር አለችኝ። ከዛ